አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች፦ በኦሮሚያ ክልል ሀዋ ገላን ወረዳ በተፈጸመው ጥቃት በትንሹ 150 ሰዎች መገደላቸው ተገለጸ። በዘገባው የአይን እማኞች ጥቃቱ በሀዋ ገላን ወረዳ መፈጸሙን እንደገለጹትና በአካባቢው ላይ በሚኖሩ የአማራ ተወላጆች ላይ ያነጣጠረ እንደነበርም ገልጸዋል። በተያያዘው ዜና የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል ቄለም ወለጋ ዞን በሐዋላ ገላን ወረዳ መንደር 20ና መንደር 21 ላይ ቁጥራቸው ያልተረጋገጠ ንጹሐን ዜጎች ላይ የጅምላ ጭፍጨፋ መፈጸሙን ሪፖርት እንደደረሰው ገልጿል። ኮሚሽኑ ሁኔታውን በቅርበት እየተከታተለ መሆኑንና ከአካባቢው ተርፈው የሸሹ ሰዎችን ማነጋገሩንም አመላክቷል። ኮሚሽኑ ጥቃቱን ያደረሱት የኦሮሞ ነጻነት ሰራዊት ሸኔ አባላት መሆናቸውን፣ ግድያውም ከጠዋት አንስቶ መጀመሩን ምንጮቼ አመላክተዋል ብሏል። ኢሰመኮ የመንደር 20ና መንደር 21 ነዋሪዎች በዋናነት የአማራ ብሔር ተወላጆች መሆናቸውን መረዳቱንም ገልጿል። የመንግስት የጸጥታ ኃይሎች ወደ አካባቢው መድረሳቸውም የተነገረ ሲሆን ኢሰመኮ ነዋሪዎች ግን ወደ ሌላ ቦታ ሄደው መጠለላቸውን ቀጥለዋል ሲል ኢሰመኮ በመረጃው አመላክቷል። አሸባሪውን የሸኔ ቡድን እስከ መጨረሻው ተከታትለን ከህዝባችን ጋር እናስወግደዋለን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ባሰራጩት መልእክት የጸጥታ አካላት ከሚያደርሱበት ዱላ የፈረጠጠው የሸኔ ቡድን በምዕራብ ወለጋ በዜጎች ላይ አደጋ እያደረሰ በመሸሽ ላይ እንደሚገኝም ጠቁመዋል። በኦሮሚያ ክልል ቄለም ወለጋ ውስጥ የሚገኙ ዜጎች በሽብር ቡድኑ ጭፍጨፋ ተፈጽሞባቸዋል ነው ያሉት። በዜጎቻችን ላይ በደረሰው መከራ እያዘንን ይህንን አሸባሪ ቡድን እስከ መጨረሻው ተከታትለን ከህዝባችን ጋር እናስወግዳለን ሲሉ ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ከመጪው ሐምሌ ወር ጀምሮ ተግባራዊ ይደረጋል በተባለለት የነዳጅ ድጎማ ላይ አሰራሩን ዘመናዊ የሚያደርግ ስርዓት ከኢትዮ ቴሌኮም ጋር በመሆን መዘጋጀቱንም የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ በዛሬው ዕለት ከኢትዮ ቴሌኮም ጋር ባደረገው የመግባቢያ ሰነድ የፊርማ ስነ ስርዓት ላይ እንደገለጸው የነዳጅ ድጎማው ተጠቃሚ የሚሆኑ 164,343 ተሽከርካሪዎችን የልየታ ስራ መሰራቱንም ገልጿል። ስርዓቱ ተሽከርካሪዎቹ የሚያገኙትን የነዳጅ ድጎማ ከዘመናዊ ስርዓት ጋር በማስተሳሰርና አገልግሎቱን በቀላሉ በቴሌብር እንዲያገኙ ያስችለዋልም ተብሏል። በትራንስፖርት ሎጂስቲክስ ሚኒስቴር የመንገድ ደህንነትና መድህን ፈንድ ምክትል ዋና ዳይሬክተር አቶ አብዱል በር ሸምሱ እንደተናገሩት የድጎማው ተጠቃሚ የሆኑ ተሽከርካሪዎች በተሰጣቸው ልዩ የሚስጥር ቁጥር በመጠቀም ድጎማውን ማግኘት ይችላሉ ብለዋል። ለዚህም አገልግሎት የሚሰጡ 860 ነዳጅ ማደያዎች ከስርዓቱ ጋር ማስተሳሰር መቻሉንም አክለው ገልጸዋል። እስካሁንም በተዘረጋው ስርዓት ተጠቃሚ ለመሆን ከ140 ሺህ በላይ ተጠቃሚዎች በቴሌብር በኩል መመዝገባቸውን ምክትል ዋና ዳይሬክተሩ አስታውቀዋል። አዲስ የሚዘረጋው ስርዓት በአዲስ አበባ፣ በአዳማ፣ በባህር ዳር፣ በወላይታ ሶዶና በሐዋሳ ከተሞች ተሞክሮ የሚፈለገውን ውጤት አይተናልም ብለዋል። የሞባይል መተግበሪያው በአማርኛ፣ እንግሊዝኛ፣ ትግርኛና በሶማልኛ ቋንቋዎች አገልግሎት እንደሚሰጥም ተገልጿል። የታላቁ የህዳሴ ግድብ ሶስተኛ ሙሊት መጀመሩ ተገለጸ። የህዳሴ ግድብ ሶስተኛ ሙሊት መጀመሩ የታወቀ ሲሆን ኢትዮጵያ በጉባ ሸለቆ ላይ እየገነባች ያለው የአፍሪካ ትልቁ የኤሌክትሪክ ኃይል ማመንጫ ግድብ ሶስተኛው የውሃ ሙሊት ኃይሉን መቋጠር መጀመሩም ታውቋል። ምክር ቤቱ አሸባሪው የሸኔ ቡድን በምዕራብ ወለጋ በንጹሐን ዜጎች ላይ ያደረሰውን ጥቃት በጽኑ አወገዘ። አሸባሪው የሸኔ ቡድን በጸጥታ ኃይሎች በከፍተኛ ሁኔታ ጥቃት እየደረሰበት መሆኑን ተከትሎ ከጥቃቱ በመሸሽም በምዕራብ ወለጋ ንጹሐን ዜጎች ላይ ያደረሰውን ጉዳት የሕዝብ ተወካዮች ምክር ቤት ኮንኗል። ቡድኑ በቄለም ወለጋ ዞን ውስጥ የሚገኙ ንጹሐን ዜጎች ላይ የፈጸመውን ጭፍጨፋም በእጅጉ የሚያወግዝ መሆኑንም አስታውቋል። የሕዝብ ተወካዮች ምክር ቤት በማህበራዊ ትስስር ገጹ ማምሻውን ባወጣው መግለጫ በዜጎቻችን ላይ በደረሰው ስቃይና መከራ እያዘንን ይህንን አሸባሪ ቡድን ለማስወገድ መላው ሕዝባችን በተለይም የአካባቢው ማህበረሰብ ከጸጥታ ኃይላችን ጋር በመተባበር እስከ መጨረሻው እንድናስወግደው ሲልም ጥሪውን አቅርቧል። ዓለም አቀፍ የቀይ መስቀል ኮሚቴ ወደ ትግራይ ክልል የላካቸውን የተለያዩ ሰብአዊ እርዳታዎች መቀሌ ከተማ መግባታቸውን ገለጸ። የዓለም አቀፍ ቀይ መስቀል ኮሚቴ ወደ ትግራይ የላካቸው የተለያዩ ሰብአዊ እርዳታዎች መቀሌ ከተማ መግባታቸውን አስታውቋል። የሰብአዊ እርዳታውም የሕክምና ቁሳቁሶች፣ የተለያዩ እንደ የጤፍ ዘር ያሉ ግብአቶች እንዲሁም መሰረታዊ የሆኑ የቤት ቁሳቁሶችን ያካተተ መሆኑም ተገልጿል። ኡጋንዳ ህወሓትን እየረዳች ነው መባሉን ማስተባበሏ ተገለጸ። በኢትዮጵያ ሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀውን ህወሓት በኡጋንዳ ታጣቂዎችን እያሰለጠነ እንደሆነና ድጋፍ እየተደረገለት ነው የሚሉ ዘገባዎች ከሰሞኑ በስፋት ሲሰራጩ ቆይተዋል። ቢቢሲ የኡጋንዳ ጦር አቀባይን ዋቢ አድርጎ እንደዘገበው ከሆነ ዜናው ሆን ተብሎ የተፈበረከ መሆኑም ተገልጿል። ከፌዴራል መንግስት ጋር ከፈረንጆቹ 2020 ጀምሮ ጦርነት ውስጥ ያለው ህወሓት በኡጋንዳ ጦር ድጋፍ እየተደረገለት እንደሆነ የተለያዩ ሚዲያዎች መዘገባቸው ይታወሳል። የኢትዮጵያ የውጭ ጉዳይ ሚኒስትር ደመቀ መኮንን ከዚህ ቀደም ኡጋንዳ በህወሓት ላይ ያላትን አቋም ለማወቅ የኡጋንዳ አምባሳደር ጠርተው ማነጋገራቸው የሚታወስ ነው። የዓለማችን ቱጃሮች ባለፉት 6 ወራት ብቻ በትሪሊየን የሚቆጠር ሀብታቸውን ማጣታቸው ተገለጸ። በብሉምበርግ የቢሊዮኔሮች ዝርዝር ቁጥር ውስጥ አንድ ቱጃር ተብሎ የሚጠቀሰው ኤሎን መስክ 63 ቢሊዮን ዶላር እንዳጣም ተጠቅሷል። የአማዞን መስራቹ ጄፍ ቤዞስ በ129.6 ቢሊዮን ዶላር ቁጥር ሁለተኛ የዓለማችን ቱጃር ሆኖ መመዝገቡም ይታወቃል። ሆኖም ባለፉት 6 ወራት 63 ቢሊዮን ዶላር ማጣቱም ተገልጿል። በኡዝቤኪስታን በተፈጠረ አለመረጋጋት 18 ሰዎች ተገደሉ። የኡዝቤኪስታን ፕሬዝዳንት በሀገሪቱ ሰሜን ምዕራባዊ ራስ ገዝ ግዛት በሆነችው ካራካልፓክስታ የህገ መንግስት ማሻሻያን ተከትሎ ከፍተኛ ብጥብጥና ህዝባዊ ተቃውሞ ማጋጠሙን በመግለጽ በሲቪሎችና በህግ አስከባሪዎች ላይ ጉዳት መድረሱን ተናግረዋል። ፕሬዝዳንቱ በሰጡት መግለጫ በኑኩስ ከተማ ሁከት ፈጣሪዎች ድንጋይ በመወርወር እሳት በማስነሳት በፖሊስ ላይ ጥቃት መፈጸማቸውን ተናግረዋል። እንደ አለመታደል ሆኖ በሲቪሎችና በህግ አስከባሪ መኮንኖች ላይ ሞት መመዝገቡንም አስታውቀዋል። በሁከቱ ቢያንስ 18 ሰዎች ሲገደሉ 243 ሰዎች ደግሞ መቁሰላቸውን ፕሬዝዳንቱ አስታውቀዋል።